ማንቸስተር ዩናይትድ እንግዲህ አካዳሚ ፍሬ ውጤት የሆኑ ተጫዋቾቻቸውን እንዲሁም ደግሞ ወጣትና ተስፋ የሚጣልባቸው እንግዲህ ተጫዋቾች የክለቡ የወደፊት በተለይ ደግሞ ትልቅ ግምት የሚሰጣቸው፣ ክለቡ ምናልባት ደግሞ በቀጣይ ጊዜያቶች ላይ ወደ ራሱ ሲመለስ ወይም ደግሞ ክለብ ትልቅ ክለብ ነው፣ ምንም ጥያቄ የለውም ማንቸስተር ዩናይትድ እና ወደ ታላቅነቱ ለመመለስ በሚያደርገው ጉዞና ጥረት ላይ ትልቅ አስተዋጽኦ ያበረክታሉ ተብሎ የሚታመንባቸውን ተጫዋቾች ውል ማደስ እየተቸገረ ይገኛል ተብሏል። እንግዲህ ማንቸስተር ዩናይትድ ያው እዚህ እግር ኳስ ክለብ ውስጥ ከመጋረጃ ጀርባ ያሉና የሚሰሙ ጉዶች በተለያየ መልኩ መነጋገሪያ ርዕሰ ጉዳይ መሆናቸውን ቀጥለዋል። እንግዲህ ኮቢ ሜኑና አሌሃንድሮ ጋርናቾ ከተወሰኑ ጊዜያቶች በፊት unsellable ወይም ደግሞ በፍጹም ለሽያጭ የማይቀርቡ በሚል ክለቡ ለነሱ የተለየ ቦታ እንዳለውና አቋሙንም በዛ ደረጃ ሲገልጽ መቆየቱ የሚታወቅ ጉዳይ ነው። ታዲያውን ክለቡ ከሁለቱም ተጫዋቾች ጋር ተደራድሮ እንግዲህ አዲስ ውል እንዲፈርሙ ማድረግ አለመቻሉ እየተገለጸ ይገኛል። እንግዲህ ማንቸስተር ዩናይትድ ከሜዳም ከሜዳ ውጭ መቸገር፣ ውጤት ማጣት በትልቁ እየተንጸባረቀበት የሚገኝ ቡድን ከሆነ ያው ከራርሟል፣ ምንም ጥያቄ የለውም። ባለፉት ዓመታት ግን የጋርናቾና የኮቢ ሜኑ የእነዚህ ሁለት ተጫዋቾች በዚህ ክለብ ደምቆ መታየትና አስደናቂ እንቅስቃሴ ማሳየት ክለቡ ላይ ከሚነሱ በጎ ጎኖች መካከል ይጠቀሳሉ። ሁለቱም ተጫዋቾች እንግዲህ በአዲሱ የክለቡ አሰልጣኝ ሩበን አሞሪም በቂ ደቂቃዎች እየተሰጣቸው አይገኝም። ከዛ በተጨማሪ ቡድኑን በሚያሳየው እንቅስቃሴ ተጫዋቾቹ ላይ ይሄ ገና ጨዋታው ከመጀመሩ በፊት የሚታየው የተስፋ መቁረጥ ስሜትና ተያያዥ ጉዳዮች እነዚህ ተጫዋቾች በዚህ ክለብ እንግዲህ ውላቸውን እንዳያድሱ እንቅፋት ሊሆን እንደሚችልም ተገምቷል። እንግዲህ ሌላኛው ዋነኛው ምክንያት ሁለቱ ተጫዋቾች በክለቡ ያላቸውን ጠቀሜታ በማይመጥን መልኩ ሳምንታዊ ክፍያ የሚቀበሉ ተጫዋቾች መሆናቸውን ተከትሎ ነው። በተለይ ደግሞ በክለቡ የሚያገኙት እንግዲህ ስፖርት ትራክ እንደዘገበው ከሆነ የ19 ዓመቱ ኮቢ ሜኑ 20 ሺህ ፓውንድ ነው የሚያገኘው በሳምንት። የ20 ዓመቱ አሌሃንድሮ ጋርናቾ ደግሞ አምና ነው ውሉን ያደሰው። ያንን ተከትሎ 50 ሺህ ፓውንድ ነው ሳምንታዊ ክፍያውና ሌሎችን ስንመለከት ለምሳሌ የ38 ዓመቱ ግብ ጠባቂ ቶም ሂተን እንግዲህ አንድሬ ኦናና ህመም ወይም ጉዳት ካስተናገደ፣ ከዛ ውጭ ሁለተኛው ግብ ጠባቂ ቱርካዊ አልታይ ባይንዲር ጉዳት ወይም ህመም ካጋጠመው ነው ይሄ ግብ ጠባቂ እድል የሚያገኘው። የቡድኑ ሶስተኛ ተመራጭ ግብ ጠባቂ ነው። ታዲያ በ2021 ነበር እንግዲህ የልጅነት ክለቡን ዩናይትድን ዳግም የተቀላቀለው። ታዲያ ሳምንታዊ 45 ሺህ ፓውንድ ክፍያ ነበር የሚያገኘው። አሁን ባለው ወቅታዊ ሁኔታም የሚያገኘው ያንን ክፍያ ነውና እንደ ካሴሚሮ፣ ብሩኖ ፈርናንዴዝ፣ ማርከስ ራሽፈርድ አይነት ተጫዋቾች ደግሞ ያው የሚታወቅ ጉዳይ ነው። 300 እና ከዛ በላይ የሆነ 300 ሺህ እና ከዛ በላይ ፓውንድ ነው የሚከፈላቸው በየሳምንቱና ሜኑ ያው ለመጀመሪያ ጊዜ ለዩናይትድ ተሰልፎ መጫወት ከጀመረበት ጊዜ አንስቶ ለውጦችን እያሳየ ሀገሩንም ጭምር በትልቅ መድረክ ላይ በቋሚነት ተመራጭ በመሆን ሲያገለግል መቆየቱ አይዘነጋም። በኦልትራፎርድ የሚያቆየው ውል ደግሞ እስከ 2027 ነው የሚያቆየው። በዚህ ሳምንታዊ ደሞዙን ደግሞ ውሉን የማደስ ፍላጎት የለውም ሲል ሚረር ዘግቧል። አርጀንቲናው ጋርናቾ በኩሉ ቀደም ብዬ እንዳልኩት አምና ነው ውሉን ለተጨማሪ 5 ዓመታት በክለቡ የሚያቆየውን ውል እየፈረመው እንደሚታወቀው ማለት ነው። ግን በቂ የመሰለፍ እድልና የቡድኑን ቋሚ እንዲሁ አሰላለፍ ቀደም ብሎ አሹልካል በሚል መጠርጠሩ አይዘነጋም። እንደሚታወቀው በተለይ ሩበን አሞሪም ከመጣ በኋላ ደቂቃዎቹ ተመጥነውበታል። ይሄ ለጥያቄ የሚቀርብ ጉዳይ አይደለም። ከዛ በተጨማሪ ደግሞ ከማንቸስተር ሲቲ ጨዋታ አስቀድሞ የቡድን ቋሚ አሰላለፍ በማህበራዊ ትስስር ገጾቹ ላይ ሾልኮ ወጥቷል። ለዚህም ደግሞ አንዱ ተጠያቂው ወይም ተጠርጣሪው አንተ ነህ በሚል እንግዲህ ስሙ ሲነሳ እንደነበረ አይዘነጋምና በዚህ ደረጃ በክለቡ መጠርጠሩ ተጫዋቹን ክፉኛ ያሳዘነ ጉዳይ ሆኗል። በክለቡ ደስታ እንዳይሰማው ያደረጉ ጉዳዮች ስለመሆናቸውም እየተገለጸ ይገኛል። በአጠቃላይ ቀያዮች ሰይጣናት እነዚህ በጣም እጅግ እንግዲህ አስደናቂ እንቅስቃሴ የሚያሳዩ ጥሩ ክህሎት ባለቤትና ወጣት ነገ የቡድኑ መሰረት ይሆናሉ ተብሎ የሚገመቱ ተጫዋቾች ናቸውና የእነዚህን ተጫዋቾች ውል ማደስ ካቃተው በጣም የክለቡ ሕልውና በጣም አስቸጋሪ ሁኔታ ላይ እንዳለ ማሳያ ነው ሲል ቲምቶክ መረጃውን አጠናክሮ ዘግቧል። ዩናይትድ ደግሞ በቀጣይ ፊታችን እሁድ ከታሪካዊ ባላንጣው ሊቨርፑል ጋር በአንፊልድ ነው ጨዋታውን ቀጥሎ የሚያከናውነው ማለት ነው። ከዛ ውጪ አርሰናል በበርካታ ክለቦች እየተፈለገ የሚገኘውን የአጥቂ መስመር ተጫዋች የሆነውን ኦማር ማርሙሽን በእጁ ለማስገባት ከሌሎች ክለቦች በተሻለ መልኩ እየተንቀሳቀሰና ፉክክሩን እየመራ እንደሚገኝ ፍሎሪያን ፕሌተንበርግን ጨምሮ የተለያዩ ምንጮች እየዘገቡ ይገኛሉ። እንግዲህ ስካይ ጀርመኒ ጋዜጠኛ ነው ፍሎሪያን ፕሌተንበርግ፣ ታማኝ ከሚባሉ ጋዜጠኞች መካከል አንዱ እንደሆነ ይታወቃል። ይህንን መረጃ ማረጋገጫ ሰጥቶበታል። እንግዲህ የዝውውር መስኮት በይፋ ዛሬ ተከፍቷል። ለአንድ ወር ይቆያል። ስብስባቸው ላይ እንግዲህ ክፍተት አለ ብለው የሚያምኑ ቡድኖች ገበያው ላይ እንግዲህ የሚያስፈልጋቸውን መስፈርት በሚገባ የሚያሟላ ተጫዋች ፍለጋ ማማተራቸው እንደማይቀር ይገመታል። የሰሜን ለንደኑ ክለብ አርሰናል ካቻምናና አምና የቀጠለው የ9 ቁጥር ክፍተቱ ዘንድሮም ሳይሸፈን ለዋንጫው ፉክክሩ መቅረቡ እንግዲህ ቡድኑ በማጥቃት እንቅስቃሴ ተዳክሞ እንዲታይ ምክንያት አድርጎታል። ቡድኑ ደግሞ ለዚህ መዳከም እንቅስቃሴዎች መፍትሄ አጥቷል። ይበልጥ ስብስብ ውስጥ የሚገኙ ቁልፍ ተጫዋቾች በጉዳት ወይም ደግሞ በቅጣት መሰለፍ ባልቻሉበት ሰዓት ላይ ቀሪው የቡድኑ የአጥቂ መስመር ተጫዋቾች ልዩነቶችን መፍጠር ተስኗቸው ታይተዋል። ማርቲን ኦዴጋርድ 2 ወር ከ15 ቀን ከሜዳ ሲርቅ ተመሳሳይ በሆነ መልኩ ቡድኑ ጎል ለማስቆጠር የግብ ዕድሎችን ለመፍጠር ሲቸገር ነበረ። ቡካዮ ሳካም አሁን ከሰሞኑ በተለይ ደግሞ ጉዳት ካጋጠመው በኋላ የኢፕስዊች ታውን ጨዋታ ለዚህ ማሳያ ይመስለኛል። ማርቲኔሊ በቦታው በጣም ሲቸገር ነበርና መድፈኞቹ ያው ሁለተኛውና ቁልፍ ተጋድሎ የሚደረግበት የውድድር ጊዜ ላይ ስብስቡ ተዳክሞ ሳይሆን ተጠናክሮ ነው መቅረብ መቻል ያለበት። ያ ምንም ለጥያቄ የሚቀርብ ጉዳይ አይደለም። ስለዚህ በዚህ ሂደት ውስጥ ክፍተት የሚታይበትን የ9 ቁጥር ቦታ ላይ አዲሱና በጣም መነጋገሪያ እየሆነ የመጣው አይንትራክት ፍራንክፈርቱ ግብፃዊ ኮከብ ኦማር ማርሙሽን ለማስፈረም በሚደረገው ፉክክር እየመሩ እንደሚገኙ የተለያዩ ምንጮች ዘግበዋል። እንግዲህ ግብፃዊ የፊት መስመር ተጫዋች ኦማር ማርሙሽ የበርካታ ክለቦች አይን ማረፊያ እንዲሆን ያስቻለውን የሜዳ ላይ እንቅስቃሴ ነው በዚህ ውድድር ዘመን እያደረገም የሚገኘው። ስሙ በጣም በስፋት ከሊቨርፑል ጋር ሲያያዝ እንደነበር አይዘነጋም። አሁን ደግሞ የመድፈኞቹ እንግዲህ ፉክክሩን እየመሩ እንደሚገኙ ተገልጿል። ስሙ ከአርሰናል ጋር የተያያዘ የመጨረሻው አጥቂ መስመርም ሊሆን ይችላል ተብሎም እየተነሳ ነው የሚገኘው። ያው በርካታ የአጥቂ መስመር ተጫዋቾች ናቸው በክረምቱ ባሳለፍነው ክረምት ስማቸው ከመድፈኞች ጋር ሲያያዝ የቆየው፣ ግን የትኛውንም ተጫዋች እንግዲህ አርሰናል ማስፈረም ሳይችል ቀርቷል። ያ ደግሞ በማጥቃት እንቅስቃሴያቸው ዘንድሮ ተዳክመው እንዲታዩ የራሱን ትልቅ ሚና ተወጥቷልና የወቅቱ የጀርመን ቡንደስሊጋ ምርጡ ተጫዋች እየተባለ ነው የሚገኘው ግብፃዊ ኦማር ማርሙሽ። የሰሜን ለንደኑ ክለብ አርሰናል ደግሞ አይናቸውን ጥለውበታል ተብሏል። እንግዲህ 25 ዓመቱ ላይ ነው የሚገኘው ይህ አጥቂ መስመር ተጫዋች ዘንድሮ በጀርመን ቡንደስሊጋ ተሰልፎ በተጫወተባቸው 15 ጨዋታዎች 13 ጎል ሲያስቆጥር አስደናቂ በሆነ መልኩ 8 ኳስ አመቻችቶ ማቀበል ችሏል። ይህ ቁጥራዊ መረጃ ትንሽ ወጣ ያለ ነው። ልጁ ምን ያክል አቅም እንዳለው በግልጽ አመላካች ነጥቦች ናቸውና በቡንደስሊጋ በጣም ትልቅ መርሃ ግብሮች ላይ spotlight እየሆነ በጣም በልዩነት አመርቂ እንቅስቃሴ የሚያሳየው ተጫዋች እሱ ሆኗል። በዚህ ተጫዋች አስተዋጽኦ ታግዘው ፍራንክፈርቶች ከሊጉ መሪ ሙኒኮች በ9 ነጥብ ብቻ ርቀው ሶስተኛ ደረጃ ላይ እንዲገኙ ምክንያት ከነበሩ ግለሰቦች መካከል እንግዲህ ኦማር ማርሙሽ በዋናነት ስሙ ይጠቀሳል። በዚህ በተለይ በ2023 ክረምት ወር ላይ ነበር እንግዲህ ወልፍስበርግን በመልቀቅ በነጻ ዝውውር እንግዲህ ክለባቸውን የተቀላቀለው። ፍራንክፈርቶች ያው ማርሙሽን ማጣት ባይፈልጉም ግን ደግሞ መሸጣቸው የግድ ከሆነ 40 ሚሊዮን ዩሮ ያነሰ ዋጋ እንደማይጠይቁ ግን እሙን ነው። ተጫዋቹ ከጀርመኑ ዕለታዊ ጋዜጣ ቲዜድ ጋር በነበረው ቆይታ እኔ ስለ ዝውውር ምንም አላስብም፣ ምክንያቱም አሁን ያለሁት ፍራንክፈርት ቤት ነው። ለደጋፊዎች ግን ቃል የምገባው ነገር ያው እዚህ ክለብ ውስጥ በተለይ በየጨዋታው ያለኝን አቅም ጥግ ድረስ ተጠቅሜ ለቡድኑ ውጤታማነት የተቻለኝን ሜዳ ላይ እንደምሰጥ ግን ቃል መግባት እፈልጋለሁ ሲል ሀሳብ መስጠቱ አይዘነጋም። የስካይ ጀርመኒው ጋዜጠኛ ፍሎሪያን ፕሌተንበርግ ደግሞ ያው ክለቡ የተጫዋቹን ውል እስከ 2028 በማራዘም በተለይ ደግሞ የክለቡ ውዱ ሳምንታዊ ተከፋይ የሚሆንበትን መንገድ በመዘርጋት ተጫዋቹን እንግዲህ በክለቡ ለማቆየት ከፍተኛ እንቅስቃሴ ያደርጋሉ ሲል ዘግቧል። አሁን ያለው ውሉ ግን እስከ 2025 ክረምት ወር ድረስ ያቆየዋልና ፍራንክፈርቶች አዲስ ውል ሳያስፈርሙት መድፈኞች በጣም በፍጥነት በመንቀሳቀስ ተጫዋቹን የግላቸው የማድረግና የአጥቂ መስመራቸውን ቢቻል በጥር ካልሆነ ደግሞ በክረምት ላይም ለማጠናከር ከፍተኛ ፍላጎት እንዳላቸውም ተጠቁሟል ማለት ነው። እንግዲህ ኦማር ማርሙሽ የትኛውም በተለይ ደግሞ ሊቨርፑልና ቼልሲ በጣም በጥብቅ እንደሚፈልጉት ይታወቃል። ይህንን ግብፃዊ አጥቂ መስመር ተጫዋች በአዲሱ ግብፃዊ ኮከብ የሚል ቅጥያ ስም የተሰጠው ተጫዋች ነው። የሚያገኛቸውን እድሎች በሚገባ የሚጠቀምበት መንገድ ለየት ባለመልኩ የበርካታ ክለቦች አይን ውስጥ እንዲገባ ያስገድደው ጉዳይ ሆኗል። ኦማር ማርሙሽ የአርሰናልን የረጅም ጊዜ 9 ቁጥር ጥያቄ የመፍታት አቅም ያለውም ይመስላልና መድፈኞቹ ደግሞ ይህንን ነገር ሙሉ ለሙሉ ያመኑ ነው የሚመስለው። ስለዚህ ተጫዋቹ ውሉን ሳያድስ ውሉን ካደሰ ተጫዋቹን ማስፈረም ትንሽ አስቸጋሪ ነው የሚሆነው። ልክ ባሳለፍነው ክረምት ወር ላይ ቤንያሚን ሼስኮን ለማስፈረም ከፍተኛ ጥረት አድርገው ተጫዋቹ ውሉ እንዳራዘመ ይታወቃል ለተጨማሪ አንድ ዓመት። ከዛ በኋላ ነገሮች እንዳቆሙ ይታወቃልና አሁንም ተመሳሳይ በሆነ መልኩ ኦማር ማርሙሽ ውሉን ከማራዘሙ በፊት ይበልጥ ተጫዋቹን በእጃቸው ማስገባታቸውን ለማረጋገጥ ከፍተኛ እንቅስቃሴ እያደረጉ ይገኛሉም ተብሏል። ከዛ ውጭ የሊቨርፑል የተከላካይ መስመር ተጫዋች የሆነው ጆ ጎሜዝ ለተወሰኑ ሳምንታት ከሜዳ እንደሚርቅ ተገልጿል። እንግዲህ የመርሲሳይዱ ክለብ አዲሱን ዓመት እንግዲህ ሊጉ አናት ላይ ሆነው ተቀብለውታል። ዘንድሮም ደግሞ ቡድኑ በጣም አስደናቂ በሆነ መልኩ ያዋቀሩት ኔዘርላንዳዊ አሰልጣኝ አርኔ ስሎት ሊያስወድሳቸው የሚችል የውድድር ዘመን እያሳለፉ ይገኛሉ። ጥያቄ በሌለው መልኩ በዚህ ሂደት ውስጥ ስብስባቸው በተጫዋቾች ጉዳት የተፈተነበት ጊዜ አለ። ግን የስብስቡ ጥራትና ጥልቀት ከባዱን ጊዜ በቀላሉ እንዲወጡት አስችሏቸዋል ከመርሲሳይዱ ክለብ ጋር በተያያዘ ማለት ነው። እና በዚህ ዓመት ያው ቡድኑ ላይ የሚታየው አመርቂ እንቅስቃሴ በማጥቃት ብቻም አይደለም፣ በመከላከሉ ረገድ ጭምር የተዋጣለት ቡድን ሆኖ መቅረቡ ነው። ይበልጥ በተለይ ተለዋዋጭ የሆነ ተገማች ያልሆነ የጨዋታ አተገባበር በተለይ ዌስትሃምን እንኳን 5-0 ሲያሸንፉ አምስት የተለያዩ ተጫዋቾች ናቸው ጎል ያስቆጠሩት እና ጎል የሚቆጠርበት አሃዝና መንገድ ከተለያየ ቦታ እንደሆነ ይጠቀሳል። በዚህ ረገድ በተለይ የቡድኑ አምበል የሆነው ቨርጅል ቫንዳይክ እና ኢብራሂማ ኮናቴ ወደር የለሽ ጥምረትን በማሳየት በዚህ ውድድር ዘመን አነስተኛ የግብ መጠን የተቆጠረበት ቡድን ሊቨርፑል እንዲሆን አስችሎታል። እንደሚታወቀው አሁን ባለው ወቅታዊ ሁኔታ በተለይ ደግሞ የሊቨርፑል ስብስብ የፈረንሳዊ ተከላካይ ኮናቴ ጉዳት እንዲያስተናግድ አድርጎታል። ማለትም ተጫዋቹ ባለው ወቅታዊ ሁኔታ ጉዳት አጋጥሞት ከስብስቡ ርቆ ነው የሚገኘው። በዚህ ሰዓት የቫንዳይክ ጥሩ አጣማሪ በመሆን ጆ ጎሜዝ ለክለቡ ጥሩ ግልጋሎትና እንቅስቃሴም ሲያደርግ መቆየቱ የሚታወቅ ጉዳይ ነው። ታዲያ ሊቨርፑል ወደ ለንደን በማቅናት በተለይ ንግስት ኤልሳቤት ወይም ደግሞ ወደ ኦሎምፒክ ስቴዲየም አቅንተው ዌስትሃምን 5-0 ባሸነፉበት ጨዋታ ላይ ነው እንግዲህ የመሃል ተከላካዩ ጆ ጎሜዝም ጉዳት ያጋጠመው ማለት ነው። ከሜዳ ተቀይሮም ለመውጣት መገደዱ አይዘነጋም። የጡንቻ መሳሳብ የመሆን እድሉ ከፍተኛ ስለመሆኑ እየተገለጸ ይገኛል። አሰልጣኝ አርኔ ስሎት ደግሞ ተጫዋቹ ለተወሰኑ ሳምንታት የምናገኘው አይመስለኝም ሲል ሀሳብ ሰጥቷል። ስለዚህ ቫንዳይክን የማጣመርና የመሃል ተከላካይ ስፍራ ኃላፊነቱን ጃሬል ኩዌንሳ ይረከባል ተብሎ ይታመናል። እንግዲህ ሊቨርፑል ከተከታዩ ኖቲንግሃም ፎረስት በ8 ነጥብ ርቀው የሊጉ አናት ላይ ተቀምጠው ይገኛሉ። አሁን ባለው ወቅታዊ ሁኔታ እርግጥ አርሰናል ዛሬ ጨዋታውን እስኪያከናውን ነው ይህ በዚህ መልኩ የሚቀጥለው። ምናልባት ካሸነፈ የደረጃ ለውጥም የነጥብ ልዩነት ለውጦችም ይኖራሉ ተብሎ ይገመታል። ያው አንድ ቀሪ ጨዋታ እንዳለው ይታወቃል። ሊቨርፑል በቀጣይ ሳምንት ማለትም ሊቨርፑል ከታሪካዊ ባላንጣው ማንቸስተር ዩናይትድ ጋር የፊታችን እሁድ ምሽት 1 ሰዓት ተኩል በሜዳቸው አንፊልድ ጨዋታቸውን ካከናወኑ በኋላ እንግዲህ በቀጣይ ሳምንት በሚደረገው የእንግሊዝ ፕሪሚየር ሊግ ጨዋታ ሊቨርፑል ወደ ሲቲ ግራውንድ ነው የሚያቀናው። ከተከታያቸው ኖቲንግሃም ፎረስት ጋር እንግዲህ እርስ በርስ ጨዋታቸውን የሚያከናውኑ ይሆናል። ያ ደግሞ ከወዲሁ ትኩረትን የሳበ ጉዳይ ነው። ሁለቱ ቡድኖች ከዚህ በፊት አንፊልድ ላይ ሲገናኙ ሊቨርፑል በዚህ የውድድር ዘመን ላይ ያጋጠማቸው ብቸኛው ሽንፈት ከኖቲንግሃም ፎረስት ጋር ባደረጉት ጨዋታ እንደነበር አይዘነጋም አንፊልድ ላይ። ታዲያ ያንን ነገር ይበቀላሉ ወይስ ደግሞ ያንን ፈተና በድጋሜ ተጋፍጠው ይወድቃሉ የሚለው ጉዳይ ከሊቨርፑል እግር ኳስ ክለብ ጋር በተያያዘ በቀጣይ የሚጠበቀው ጉዳይ ነው። ከዛ ውጭ እንግዲህ አንዳንድ ግለሰቦች በተለይ ደግሞ በተጫዋችነት ጊዜያቸው አመርቂ እንቅስቃሴ ያደርጋሉ፣ በአሰልጣኝነት ጊዜያቸው ደግሞ ደካማ እንቅስቃሴ ያደርጋሉና እንግዲህ ዌይን ሩኒ ጉዳይ በዚህ በስፋት እየተነሳ ይገኛል። የዌይን ሩኒ ጉዳይ ምክንያቱም ይህ ተጫዋች በተለይ በተጫዋችነት ጊዜው፣ ያው የቀድሞ ተጫዋች በሚለው ይስተካከል፣ በተጫዋችነት ጊዜው በጣም በርካቶች በተለይ ደግሞ የማንቸስተር ዩናይትድ ደጋፊ እንዲሆኑ በማድረግ ሂደት ላይ የራሱን ትልቅ አስተዋጽኦ የነበረው ተጫዋች ነበር። በጣም አመርቂ እንቅስቃሴ፣ ወርቃማ የእግር ኳስ ሕይወት ከነበራቸው ተጫዋቾች መካከል ስሙ ስለሚጠቀስ ማለት ነው። ፊቱን ወደ አሰልጣኝነት ካዞረ በኋላ ግን ምን ነው ባላዞረ እስኪባል ድረስ በውጤት እጦት እየተፈተነ ይገኛል። ዌይን ሩኒ አሁን ባለው ወቅት ሁኔታ ከፕሌማውዝ ከተባለው ክለብ አሰልጣኝነት ሚናው መሰናበቱ እየተሰማ ይገኛል። እንግዲህ በተጫዋችነት ጊዜው አመርቂ እንቅስቃሴ አድርጎ በአሰልጣኝነት ጥሩ ነገሮችን ማሳየት ያቃተው የመጀመሪያው ግለሰብ አይደለም። አንድሪያ ፒርሎ፣ ጂናሪዮ ጋቱሶ ይጠቀሳሉ በርካቶች። በተጫዋችነት ጊዜያቸው ደግሞ ደካማ ሆኖ በአሰልጣኝነት ጊዜያቸው በጣም ማንንም ክለብ የማይሰማ በጣም ጠንካራ ቡድን በመገንባት ሂደት ላይ አመርቂ እንቅስቃሴን ያደረጉ ግለሰቦችም አሉ። እንደነ ፔፕ ጋርዲዮላ፣ የርገን ክሎፕ አይነት ይጠቀሳሉና ዌይን ሩኒ የፕሌማውዝ አሰልጣኝ ሆኖ 23 ጨዋታ አድርጎ 29 ጎል አስተናግዶ 13ቱን ደግሞ በሽንፈት አጠናቆ ስድስቱን በአቻ ውጤት አጠናቆ እንግዲህ አራት ጨዋታ ብቻ ነው ያሸነፈው። የስካይ ቤት ሻምፒዮንሺፕ የእንግሊዝ የውድድር መድረክ ሁለተኛ እርከን የሚሰጠው የውድድር ምዕራፍ ላይ ነው የሚገኘው ፕሌይማውዝ ማለት ነው። እንግዲህ ግርጌ ላይ ተቀምጧል ወይም ደግሞ 24ኛ ደረጃ ላይ ተቀምጦ ይገኛል ማለት ነው። ከዚህ ጋር በተያያዘ ከ7 ወር ቆይታ በኋላ ከፕሌይማውዝ አሰልጣኝነቱ መሰናበቱ ተሰምቷል። ከዌይን ሩኒ ጋር በተያያዘ ማለት ነው። እንግዲህ ከዚህ በፊት የበርሚንጋም አሰልጣኝ በነበረበት ሰዓት ላይ 63 ቀን ብቻ ነው በአሰልጣኝነት የቆየው። ከዛም መሰናበቱ አይዘነጋም እና እንግዲህ የዌይን ሩኒ ጉዳይ በጣም በስፋት መነጋገሪያ እየሆነ ይገኛል። ከአሰልጣኝነቱ ተሰናብቷል ተብሏል፣ ከፕሌይማውዝ አሰልጣኝነቱ ማለት ነው። ከዛ ውጪ ኤርሊንግ ሃላንድ የልጅ አባት መሆኑን ፔፕ ጋርዲዮላ ተናግሯል። እንግዲህ ኖርዌያዊው የአጥቂ መስመር ተጫዋች 14ተኛ የፕሪሚየር ሊግ ጎሉ ሌስተር ሲቲ ላይ ማስቆጠሩ አይዘነጋም። የጎል ድርቁ ነው ማስታግሷል። ታዲያ ፔፕ ጋርዲዮላ ኤርሊንግ ሃላንድ አሁን የልጅ አባት ነው ብሏል። ለዚህም ደስ ብሎኛል። ሜዳ ላይ ተረጋግቶ ይበልጥ ልዩነቶችን ለመፍጠር የተረጋጋ የትዳር ህይወት ፋይዳው ብዙ መሆኑን እኔ መናገር እችላለሁ የሚል ሀሳብ ነው የሰነዘረው። ኤርሊንግ ሃላንድ አልፎ አልፎ ሜዳ ላይ ይጠፋል፣ ግን እኛ ነን የተጫዋቹን አቅም በተሻለ መጠቀም ያለብን። ተጫዋቹ ያለው አቅም ሁላችሁም ታውቁታላችሁ ሲል ሀሳብ ሰጥቷል። እንግዲህ የፉልሃሙ አማካኝ ሳንድራ በርገም ዜናውን ቀድሞ እንደሰማ ተናግሯል። እሱንም እጮኛውንም ኢዛቤላን እንኳን ደስ አላችሁ ማለት ፈልጋለሁ ብሎ ተናግሯል። የኖርዌይ ብሔራዊ ቡድን አሰልጣኝ የሆነው ስቴል ሶልባክን ደግሞ በብሔራዊ ቡድን በርካታ ተጫዋቾች የልጅ አባት እየሆኑ ነው። እንግዲህ ማርቲን ኦዴጋርድም በተለይ ልጅ እየጠበቀ እንደሚገኝ አውቃለሁ የሚል ነገር አንስቷልና የዛሬ 25 ዓመት የብሔራዊ ቡድን አሰልጣኝ የሚሆነው ግለሰብ ብሩህ ተስፋ ያለው ትውልድ ይጠብቋል ማለት ነው ሲል ሀሳብ ሰጥቷል። ኤርሊንግ ሃላንድ በቀጣይ የፊታችን ቅዳሜ ዌስትሃም ዩናይትድን በሚጋብዙበት ጨዋታ ላይ እንግዲህ ጎል የማስቆጠር ሂደቱን አጠናክሮ ለመቀጠል ከፍተኛ ጥረትና እንቅስቃሴ የሚያደርጋል ተብሎም ይታመናል ማለት ነው። ከዛ ውጪ ፒየር ካሉሉ በቂ አይደለም ብለው እንግዲህ ያሰቡት ጁቬንቱሶች ፉካዮ ቶሞሪን የማስፈረም ፍላጎት እንዳላቸው ሲገለጽ ቢቆይም ከእንግሊዝ ፕሪሚየር ሊግ ክለቦች ግን ብርቱ ፉክክር እንደሚጠብቃቸው የተገለጸ ይገኛል። ታማኝ ከሚባሉና የጣሊያን ክለቦች ላይ ትኩረት አድርገው ከሚሰሩ ጋዜጠኞች መካከል ስሙ ከፊት የሚጠቀሰው ዳንኤል ሎንጎ እንደዘገበው ከሆነ በተለይ ደግሞ ቢያንኮኔሪዎቹ እንግሊዛዊ የተከላካይ መስመር ተጫዋች የሆነው ፉካዮ ቶሞሪን የግላቸው ለማድረግ በጣም concrete talks ወይም ጠንከር ያለ ንግግርና ድርድሮችን ከሮሳኔሪዎቹ ሚላኖች ጋር መጀመራቸውን አረጋግጫለሁ ሲል ዘግቧል። የቡድኑ አምበል ዳኒሎ ደግሞ የዝውውሩ አካል የማድረግ ፍላጎት አላቸው ተብሏል። ብራዚል የተከላካይ መስመር ተጫዋች ዳኒሎ ለአንቶኒዮ ኮንቴ ቃሉን ሰጥቷልም ተብሏል። ተጫዋቹ በነገራችን ላይ እንደሚታወቀው የሱፐር ኮፓ የግማሽ ፍጻሜ ጨዋታ ሳውዲ አረቢያ ላይ ያደርጋል ጁቬንቱስ ከኤሲ ሚላን ጋር ማለት ነው። ከዛ ስብስብም ውጪ ተደርጓል ተብሏል። ስሙ ከዝውውር ጋር እየተያዘ ስለሚገኝ ማለት ነው እና ተጫዋቹ ቃሉ ለአንቶኒዮ ኮንቴ በመስጠት ወደ ናፖሊ ማቅናት ፍላጎት እንዳለው ነው እየተገለጸ የሚገኘው። ስለዚህ ጁቬንቱስ ማነው ቶሞሪን የማስፈረም ፍላጎት ካላቸው የሚጠየቁበትን 25 ሚሊዮን ዩሮ ማቅረብ መቻል እንደሚጠበቅባቸውም ይታመናል። ካልቾ መርካቶ እንደዘገበው ከሆነ ጁቬዎች ያው ሚላን እየጠየቁ ከሚገኙት ጥያቄ ብዙ ሩቅ ቦታ ላይ አይደለም የሚገኙት ሲል ዘግቧል። ያው ሚላኖች ሌላውን ተከላካያቸውን ፒየር ካሉሉን ለዚህ ክለብ በውሰት ከዛም በቋሚነት ማቅናት የሚችልበትን መንገድ ዘርግተውለት አሊያንዝ እንደሚገኝ ይታወቃል። ግን በአሰልጣኝ ቲያጎ ሞታ ስር በቂ እንግዲህ የመጫወት እድል እየተሰጠው አይደለም። ለክለቡ በቂ ነው ተብሎም የታመነበትም አይመስልም። ስለዚህ ተጫዋቹን በቋሚነት ያስፈርሙታል ተብሎ አይገመትም። ኤሲ ሚላን ያው ተጫዋቹን ለፕሪሚየር ሊግ ክለቦች ማለትም በዋናነት ለብራይተን እና በተለይ ደግሞ ዌስትሃም በክረምቱ የመሸጥ እንጂ ለተፎካካሪ ጣሊያን ክለብ ተጫዋቹን የመሸጥ ፍላጎት የላቸውም። ግን ጁቬዎች ያው በፉካዮ ቶሞሪ ጉዳይ በቀላሉ ተስፋ የመቁረጥ ሀሳብ እንደሌላቸው እየተገለጸ ይገኛል። ይህ በእንዲህ እንዳለ የኤዲ ሃው ቡድን ኒውካስል ዩናይትድም የተከላካይ መስመራቸውን ለማጠናከር የዚህ ተጫዋች ፈላጊ መሆናቸው እየተገለጸ ይገኛል። ምናልባትም የዝውውር መስኮት ላይ ከሚጠበቁ ዝውውሮች መካከልም በቀጣዩ አንዱ ይሆናል ተብሎ ነው የሚገመተው። ከዛ ውጭ ጋብሪኤል ማጋሌሽ እስከ 2027 በአርሰናል የሚያቆየውን ውል ለማራዘም ከጫፍ ደርሷል ተብሏል። አርሰናል የጋብሪኤል ማጋሌሽን ውል ለማደስ እየተንቀሳቀሱ ስለመሆኑ ነው እየተገለጸ የሚገኘው። የሰሜን ለንደኑ ክለብ አርሰናል የመሃል ተከላካያቸው ጋብሪኤል ማጋሌሽ ውል ለተጨማሪ ዓመት ለማደስና የውል ጉዳዮችን እያጠናቀቁ እንደሚገኙና በቅርቡ ከወኪሉ ጋር ከስምምነት ላይ እንደሚደርሱ ለማወቅ ተችሏል። ጋብሪኤል ማጋሌሽ ያው ከዊሊያም ሳሊባ ጋር በመጣመር እጅግ አስደናቂ የኋላ ደጀን አርሰናል ባለቤት እንዲሆን ምክንያት ከነበሩና በሊጉ በጣም ጠንካራ የተከላካይ መስመር አርሰናል እንዲሆን ምክንያት ከሆኑ ተጫዋቾች መካከል ይጠቀሳል። በመከላከል ብቻም ሳይሆን ከቆመ ኳስ እጅግ ጥሩና መልካም የሚባል አስተዋጽኦ በማበርከት ለአርሰናል በጣም ወሳኝ ሚና እየተጫወተ ይገኛል። በነገራችን ላይ ጋብሪኤል ማጋሌሽ እና ዊሊያም ሳሊባ አሁን እንግዲህ ዛሬ የፈረንጆቹ አዲስ ዓመት ላይ ነው የምንገኘው። በ2024 እንግዲህ ሁለት ጎልና ከዛ በላይ አልተቆጠረባቸውም እና ይህ ምን ያክል ያላቸውን ጠንካራ የተከላካይ ጥምረት በግልጽ ያመላካች ነጥቦች ናቸው። እንግዲህ ባሳለፍነው ወር በተለይ ኤምሬትስ ላይ ማለት ነውና ባሳለፍነው ወር ማርቲን ኦዴጋርድ፣ በዚህ ወር ደግሞ ቡካዮ ሳካን በጉዳት ያጣው አርሰናል የጎል ድሎች እንደ ልብ መፍጠር ባልቻለባቸው ጨዋታዎች እንደነበሩ አይዘነጋም። የቶተናም የማንቸስተር ሲቲ ጨዋታ ይጠቀሳል። በሁለቱም ጨዋታዎች ላይ ማነው ማጋሌሽ ጎል አስቆጥሮ የቡድኑ አሸናፊ የሆኑ ጎሎችን ጭምር ማስቆጠር መቻሉ አይዘነጋም። ያው በማንቸስተር ሲቲ ጨዋታ ላይ በሽርፍራፊ ሰከንዶች ላይ ጆን ስቶንስ ሲቲን አቻ ማድረጉ አይዘነጋም እና እስከ 2027 በኤምሬትስ የሚያቆይ ውል እንዳለው ቢታወቅም አርሰናል ግን ለተጨማሪ ዓመታት ጋብርኤል አብሯቸው እንዲቆይ ከፍተኛ ፍላጎት እንዳላቸው የተገለጸ ይገኛል። ጊቭሚ ስፖርት እንደዘገበው ከሆነ በአዲሱ ውሉ አሁን ከሚከፈለው ሳምንታዊ 100 ሺህ ፓውንድ ሻል ያለ ክፍያም ለማቅረብ ዝግጁ ናቸው ተብሎ እየተገለጸ ይገኛል። ጋብሪኤል ማጋሌሽ በ2020 የፈረንሳዩን ክለብ ሊልን በመልቀቅ አርሰናልን በ27 ሚሊዮን ፓውንድ እንግዲህ ወጪ ተደርጎበት የተቀላቀለ ተጫዋች ነው። ለክለቡ 171 ጨዋታዎች ላይም ተሰልፎ መጫወት ችሏል። ከዛ ውጭ የኮሎምቢያው ጆን ዱራን ቅጣት ከ3 ወደ 5 ከፍ ሊል እንደሚችል ኤፍኤው ተናግሯል። እንግዲህ ኮሎምቢያው የቪላ የአጥቂ መስመር ተጫዋች ነው ጆን ዱራን። የኒውካስልና የአስቶን ቪላ ጨዋታ ላይ ጨዋታው በኒውካስል 3-0 አሸናፊነት መጠናቀቁ አይዘነጋም። ታዲያ ጆን ዱራን ፋቢያን ሼር ላይ እግሩን ጀርባው ላይ ማሳረፉን ተከትሎ አንቶኒ ቴይለር በቀጥታ ቀይ ካርድ ከሜዳ እንዳሰናበቱት ይታወቃል። አሰልጣኝ ኡናይ ኤምሪ ያው VAR መታየት ነበረበት፣ ውሳኔው በጣም ግብዝነት የተሞላበት ነው የሚል ሀሳብ ሰንዝረው ሶስት ጨዋታ እንዲቀጣ አንፈቅድም፣ ቅሬታችንን እናስገባለን ብለው ተናግረው እንደነበር አይዘነጋም። ታዲያ እንግሊዝ አወዳዳሪ አካል ኤፍኤው ለተጫዋቹ ቀይ የተሰጠበት ምክንያት violent conduct ስለሆነ ነው ሲል ሪፖርት አቅርቦበታል። ወይም ደግሞ ጸብ አጫሪ ድርጊትን ማሳየቱን ተከትሎ ነው ቀይ የተመለከተው ሲል እንግዲህ ኤፍኤው ጉዳዩን እንግዲህ በደንብ እየተመረመረው እንደሚገኝና በተለይ ደግሞ ተጨማሪ ሁለት ጨዋታዎችንም የመጨመር ሀሳብ እንዳላቸው ተናግሯል። ይህ ማለት ጆን ዱራን እስከ አምስት ጨዋታዎች ድረስ እንዳይሰለፍ ቅጣት ሊተላለፍበት እንደሚችል እየተገለጸ ይገኛል። ተጫዋቹ ያው ብዙ ጊዜ ተቀይሮ ወደ ሜዳ የመግባት እድል ነበር የሚያገኘው። በትዕግስት የቡድኑ ቋሚ አሰላለፍ ውስጥ ከኦሊ ዋትኪንስ ይልቅ ተመራጭ ተጫዋች በመሆን በተሰለፈበት ጨዋታ ነው በቀይ ካርድ የተሰናበተው። እንግዲህ ቪላ ያለ ጆን ዱራን ያደረጉትን የብራይተን ጨዋታ 2 አቻ በሆነ ውጤት ጨዋታውን ማጠናቀቃቸው አይዘነጋም። እንግዲህ ቅጣቱ የሚጸና ከሆነ ቪላ በቀጣይ ከሌስተር ሲቲ፣ ከኤቨርተን እንዲሁም ደግሞ አርሰናልና ዌስትሃም ጋር የሚያደርጉት ጨዋታ የሚያልፈው ይሆናል ማለት ነው። ከዚህ ጎን ለጎን ሌላው የቡድኑ የማጥቃት እንቅስቃሴ ላይ በጣም ትልቅ ሚናን የሚወጣው ሞርጋን ሮጀርስ በአምስት ቢጫ ካርድ ምክንያት ከሌስተር ሲቲ ጋር ከሚደረገው ጨዋታ ውጪ ስለመሆኑ ታውቋል። ከብራይተን ጋር በተደረገው ጨዋታ ላይ በመጀመሪያው አጋማሽ እንደሚታወቀው ፓው ቶሬስ እንዲሁ ጉዳት ማስተናገዱ አይዘነጋም። ይህም ተጫዋች በተለይ ረዘም ላለ ጊዜ ምናልባት ከሜዳ የሚርቅበት አጋጣሚ ሊኖር ይችላል ተብሏል ማለት ነው። ከዛ ውጪ ማቲያስ ኩኛ በኢፕስዊች ታውን ጨዋታ ላይ ባሳየው ያልተገባ ባህሪ ምክንያት ሁለት ጨዋታና የገንዘብ ቅጣት ተላልፎበታል ተብሏል። ብራዚላዊ የወልቭስ አጥቂ መስመር ተጫዋች እንግዲህ ቡድኑ በኢፕስዊች 2-1 በሆነ ውጤት በተሸነፈበት ጨዋታ ላይ በተለይ ደግሞ ከኢፕስዊች አሰልጣኝ አባላት ጋር ግብግብ ውስጥ ገብቶ እንደነበር አይዘነጋም። በማህበራዊ ትስስር ገጽ በተሰራጨው ቅጂ መሰረት ኩኛ ይህንን የኢፕስዊች የአሰልጣኝ አባል ያደረገውን መነጽር አውልቆ መሬት ላይ ሲጥልበትም ያሳያል እና በጨዋታው ላይ ሪያን አይት ኑሪ በቀጥታ ቀይ ካርድ ከሜዳ መውጣቱ አይዘነጋም። እንግዲህ ውጤት እጦት የወለደው እብሪተኝነት በጣም የተንጸባረቀባቸው ተጫዋቾች ነበሩ። የጌሪ ኦኒል የቀድሞ አሰልጣኝ የመጨረሻ ጨዋታ በነበረበት መርሃ ግብር ላይ ነበር ይሄ ድራማ የታየውና በየጨዋታው እንደዚህ አይነት በጣም ግልፍተኛ ባህሪ የሚታይባቸው ተጫዋቾች ወልቭስ ቤት እንደነበሩ እያየን ነበረ። ታዲያ አሁን ኤፍኤው ምርመራ ካከናወነ በኋላ ኩኛ ላይ ቅጣት አስተላልፏል ማለት ነው። የ25 ዓመቱ ብራዚላዊ ለቡድኑ በጣም ቁልፍ ሚናን እየተወጣ እንደሚገኝ ይታወቃል። ባደረጋቸው በፕሪሚየር ሊጉ 19 ጨዋታዎች 10 ጎል አስቆጥሮ አራት ኳስ አመቻችቶ አቀብሏል። ታዲያ ያሳየው ድርጊት ትልቅ ችግር ውስጥ ከቶታል። ኤፍኤው ታዲያ ሁለት ጨዋታ እንዳይሰለፍ ቅጣት አስተላልፎበታል። 80 ሺህ ፓውንድ ደግሞ የገንዘብ ቅጣት ጎን ለጎን ማቲያስ ኩኛ ላይ ተላልፏል። በዚህ መሰረት እንግዲህ ብራዚላዊ የአጥቂ መስመር ተጫዋች ወሳኝ ከሆኑት የኖቲንግሃም ፎረስትና የኒውካስል ዩናይትድ ጨዋታ ውጪ ይሆናል ማለት ነው። በአዲሱ አሰልጣኝ ቪቶር ፔሬራ ስር በጣም መነቃቃት ላይ ለሚገኙት ወልቭሶች ይህ ከባድ ዜና እንደሚሆን ይገመታል። እንግዲህ ተኩላዎቹ በ16 ነጥብ ከወራጅ ቀጠናው በ1 ነጥብ ብቻ ርቀው 17ኛ ደረጃ ላይ ተቀምጠው ይገኛሉ። ለዛሬ የያዝናቸው ስፖርት መረጃዎች